አታልቅሽ።
አይ በቃ ቶሎ መሄድ አለብኝ።
አዳምጠኝ እፈልጋለሁ
እኮ አወራሻለሁ። ችግር የለሽ። እሺ እንገናኛለን።
አንዴ
Bye በቃ
አንዴ ስማኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን አነጋጋሪ የሆኑት የብሩኬና የሀይሚ ነገር ያው ብዙዎቹን ግራ አጋብቷል። Prank ነው ወይስ ደግሞ እውነት ነው የሚለው፣ ግማሹ ደግሞ prank ነው ስራ ነው እየሰሩ እያሉ ይገኛሉ። ግን ደግሞ በጣም በሚያሳዝን ሁኔታ ብሩኬ አዲስ ነገር ስለ ብሩኬ ወጥቷል ማለት ነው። እንግዲህ የብሩኬ አዲስ ያው እኔ ሰምተን የማናውቀውን እኛ እንግዲህ የምናውቀው ሀይሚና ብሩኬ እንደውም ወደፊት ተፋቅረው አንድ ላይ እንደሚሆኑ እንዲጋቡ ነው ጥረታችን። ግን ደግሞ እንግዲህ ብሩኬ አንዳንድ ነገሮች ወጥተውበታል ማለት ነው። በጣም ነው እኔ ግን ያዘንኩት እውነት ለመናገር እንዴት እንደዚህ ብሩኬ እንደዚህ የሚያደርግ ልጅ አይደለም ብዬ ነው የማስበው። እንግዲህ ፍቅረኛው የድሮ ጎረቤታችን ነው፣ የሰፈሩ ልጅ ነኝ፣ ፍቅረኛዬ ነው። ግን ደግሞ አዲስ አበባ እንኳን ሲሄድ ምንም ነገር ሳይነግረኝ ስልኬን block አድርጎኝ ሄዷል እና በጣም ልቤ ተሰብሯ ምናምን እያለች ትገኛለች። ቪዲዮን የማስገባላችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በቅድሚያ ግን እንግዲህ ትላንትና ሀይሚና ብሩኬ በሰሩበት ቪዲዮ አንዳንድ ነገር ልበል ማለት ነው። እንግዲህ ብሩኬ ሀይሚን እኔ ያኔ ያንቺን እንትን መከልከል አልችልም፣ ሀሳብሽን ልደግፍ ይገባኛል። ምክንያቱም የኔን ስሜት ብቻ ማዳመጥ አልፈልግም። ስለዚህ ከአንቺ መራቅ እፈልጋለሁ ያለ ብዙ ነገሮችን ተናግሯል ማለት ነው። ሀይሚም እንግዲህ በመጨረሻ ብዙ ነገር ካላት በኋላ አንድ ጊዜ 5 ደቂቃ ስጠኝና ስማኝ የምነግርህ ነገር አለ እያለ ነው ትቷት የሄደው ማለት ነው። ብሩኬ እዚህ ጋ የሆነ ሰበብ የፈለግ ያክል ነው ግራ የሚያጋባው። ምን ችግር አለው 5 ደቂቃ ቆመህ ብታዳምጣት? ሀይሚም ጥፋት አለብሽ፣ ግን ደግሞ በቃ ብሩኬ ምናልባት እሷ prank ነው ልትልህ ይሁን ወይ ደግሞ በቃ አንተን አፈቅርሃለሁ ምን ያክል እንደምትወደኝ ለእኔ ምን ያክል ቦታ እንዳለህ ለመረዳት ፈልጌ ነው ልትልህም ሊሆን ይችል ነበረ። ማለት የሆነ አነጋገሯ 5 ደቂቃ አዳምጠኝ፣ ቆይ አዳምጠኝ፣ ቆይ ስማኝ እያለች ነው ትቷት ይሄዱ ማለት ነው። እና እኔ እዚጋ ግን ሳየው ማለት ነው ምንም አስተማሪ ነገር የለውም። በእርግጥ የምር ማለት አሁን አንዳንድ ነገሮችን አስተማሪ ነገሮችን ይዛችሁ ብትመጡ በጣም አሪፍ ነው ብዬ ነው የማስበው። ወጣቶች ናችሁ፣ ወጣት ናቸው የሚከታተሏችሁ። ለወጣት ደግሞ ጥሩ ነገር ጥሩ የሚያስተምር ነገር ይዛችሁ ብትመጡ ይበልጥ ብዙ ወጣትን ያኔ እንትን ትላላችሁ፣ ታስተምራላችሁ። እና አሁን እዚህ ጋር ምንድን ነው መጣላት? እኔ እንደውም ተትላንት ወዲያ ዕለታ ትናንትና እንግዲህ prank ነው ብላችሁ ትመጣላችሁ ብዬ ነበረ ይዤ ያሰብኩትም እውነት ለመናገር ምክንያቱም ይሄ ምንም ማለት ምንም የሚያጣላ ነገር የለውም። በቃ ሀይሚ የእውነት ብሩኬ እውነት አንተ የምትወዳት ከሆነ በጣም ትናደዳለሽ። አፈቀርኩ ስትልህ ግራ ገባ። አፈቀርኩ ስትል ከትላንት ወዲያ ዕለት እንግዲህ እንዳያልከው አጠገቧ እንዳትደርስ ልለው ነበር እንደዛ ያደረግኩት። እኔ ሲጀምር ልነግርሽ አልነበረም የመጣሁት፣ እንደምታፈቅዱ ልነግርሽ አልነበረም የመጣሁት አልክ። እውነት ከሆነ ማለት ነው። Okay እንደዛ ከሆነ በቃ አንተ የምታፈቅራት ከሆነ ፍቅሯን ግለጽላት የሚሉ ልጆች አሉ ደግሞ ማለት ነው። በነገራችን ላይ ፍቅር በሰው ግፍፊት የሚሆን ነገር አይደለም። ያው እኛ ያው ስለምንወዳቸውና ጥሩ ነገር ይሆናል prank ኦች ምናምን አዝናኝ ነገሮችን ስለሚሰሩ ነው እንጂ ያን ያህል የምንገፋፋችሁ ፍቅር በግፍፊት የሚሆን ነገር አይደለም። ግን ደግሞ የምታሳዩት ነገሮች አላ ግራ ስለሚያጋቡ በቃ አለ አይደለ ተፋቀሩና ይሆናል አይደለ አንድ እንትን ናችሁ ደግሞ ደስ የምትሉ ልጆች ናችሁ። ጥንድ እንኳን ብትሆኑ የምትተሳሰቡ ልጆች። ብሩኬ ደግሞ ምርጥ ልጅ ነው፣ ለሴት ልጅ ጥሩ እንክብካቤ ያደርጋል። እንደዛ ስለሆነ በማለት ነው። ግን አንተ አሁን ትቀናለህ ደግሞ ምንም ለእሷ ምንም አይነት ስሜት የለኝም ነው የምትለው። Okay እሷም ደግሞ የሆነ እሷ እኔ የሚመስለኝ ግን ማለት ነው በቃ የተሰራው ቪዲዮ ምናልባት ብሩኬ የማያውቅ ከሆነ በስህተት ሊሆን ይችላል የማለው፣ ግን እኔ የማውቀው ብሩኬ እንደሚያውቅ ነው። ብሩኬም ሀይሜም ቪዲዮውን እንደሚሰራ ካወቁ ደግሞ ቢያንስ ለህዝብ የሚያስተምር ነገር ይዘው መጥተው እናንተን prank እያደረግናችሁ ነበረ፣ እኛ አልተጣላንም ብለው ደግሞ በስተመጨረሻ ያን ቪዲዮ ይዘው ቢመጡ በጣም አሪፍ ነው ብዬ ነው የማስበው። ግን አሁንም ብሩኬ ምንም ነገር እንደማያውቅ ነው እየተሰራ ያለው። ከእንግዲህ ትላንትና ይዤላችሁ የመጣሁት ቪዲዮ ካያችሁት መጀመሪያ ቀን ይሄ prank ኡ የተሰራ ቀን አንድ ላይ ነበር የዋሉት። እኔ ግራ ነው የሚያጋባኝ። ከዛ ደግሞ ቲክቶክ ላይ የሆነ ዘፈን ለቀቀ፣ የፍቅር ሙዚቃ የሚያቀናብሩትም በፍቅር ሙዚቃ ነው። ግን ደግሞ እነሱ ጓደኛሞች ፍቅረኛሞች አይደለም። Okay አንተ እኮ በነገራችን ላይ ብሩኬ ፍቅርህን ካልገለጽክላት እኮ የሆነ ሰው መጥቶ የሆነ ብድግ አድርጓት እንደሚሄድ ማሰብ አለብህ። በእርግጥ የምር እንዴ አንተ ምናልባት ቆይ ቆይ ትምህርቷን ትጨርስ ቆይ ምናምን እያላችሁ ሊሆን ይችላል። ምናልባት ሚዲያ ላይ ፍቅርህን መግለጽ ካልፈለግ ደግሞስ ምን ችግር አለው? እሷ ሴቷ አፈቀርኩ እያለች አይደለም እንዴ? እኔ እዚህ ጋር ግን ማለት ነው ሀይሚ አሁን አንቺ አፈቀርኩ ፍቅር በቃ ሀያል ነው ምናምን እያልሽ ትመጫለሽ። እሺ የምታፈቅሪው ከሆነ በውስጥ ንገሪው። እዚህ ሚዲያ ላይ ምን እያልሽ ነው ማለት ምን አይነት ትምህርት እየሰጥሽ ነው? የኔ ጥያቄ ማለት ነው። እና ለማንኛውም ታርቃችሁ አብራችሁ እንግዲህ ዛሬ ታርቃችሁ አብራችሁ ቪዲዮ ደግሞ prank ነው ሀይሚ prank እንደሆነ ምናልባት ያንተ ምን ያክል ለሷ ቦታ እንዳለ ለማወቅ እንደዛ ነው ብላ እንደምትመጣ ተስፋ አለኝ። ግን ደግሞ ያን ነገር ሁላ ነግረሃታል። ህይወቴ ነሽ ህይወቴ ነህ ተባብላችሁ ሁሉን ነገር ምንም እንደማትደብቅ ምንም እንደማትደብቃት ከነገራችሁም በኋላ አፈቀርኩት ብላ ነው የመጣችሁ። እንግዲህ ወር እንኳን አይሞላውም እንደዛ ብላ ፍቅረኛ አለሽ ወይ ስትባል ፍቅረኛ የለኝም ብላ ከመጣች ይሄ ምንም prank የማይሆንበት ነገር ምንም ነገር የለም። ግን ለምን እንደሆነ ታውቃላችሁ ተመልካቾች ታበዙታላችሁ። አንድ ነገር መጀመሪያ አንድ ቪዲዮ ሲለቁ እውነት ነው በቃ ባካችሁ እንደዚህ በተለይ ቲክቶክ ላይ በጣም ነው እኔ በጣም ነው የምታሳዝኑኝ። እንዴ ምን ነክቷችሁ ነው? ስራ ነው ይስሩ ብለን ስናበቃ እናንተ ግን ታለቅሳላችሁ ምናምን። ከዛ እናንተ እንዳመናችሁ ሲያውቁ ይቀጥሉበታል። በቃ ይሄማ አሪፍ ነው፣ ይሄንማ እንደዚህ ማድረግ አለብን ብለው ስለሚያስቡ ይቀጥሉበታል። ሌላ ውሸት ማለት ነው። በዛን ሰዓት prank ነው በቃ ምናምን ብላችሁ normal እንደዚ አይነት ነገር ብታስቡ በማግስቱ prank ነው ብለው ይመጣሉ። ደግሞ በቀጣይ ሌላ prank ወይ ሌላ አዝናኝ ነገሮችን ይዘው ይመጡ ነበር። አሁን እያደረጉ ያሉት ተመልካች የሚፈልገውን ነገር ነው እየያዙ የመጡት፣ ተመልካች የሚስብ ነገር። በእርግጥ አንዳንዴ ተመልካች እንደዚህ የሚያለቅስ ተጣላን ታረቅን ሲባል ነው ተመልካች የሚመለከተው። እረዳቸዋለሁ፣ እኔ እረዳቸዋለሁ። እናንተ ግን ለተመልካች በቃ ማለት የማይገባው ተመልካች ስላለ እውነት የሚመስለው በቃ የምትሰሯቸው ነገሮች ሁላ እውነት የሚመስላቸው እና ልባቸው የሚሰበር ተመልካች ስላለ ለተመልካች ክብር ቢኖራችሁ ብዬ ነው የማስበው። ብሩኬና ሀይሚ እንኳን እኔ ለተመልካች ክብር አላቸው ብዬ አስባለሁ። ምክንያቱም comment አንብበው በማግስቱ ምላሽ ይሰጡ ነበረ እስከ ዛሬ ማለት ነው። እንደ ሌሎች ዩቱበሮች አይደሉም። አሁን ሌሎች ዩቱበሮች በቃ አላደለ ባሽሙር ምናምን ነው ምላሽም ከሰጡ እንጂ እንደዚህ በስነ ስርዓት በቃ ይቅርታ እንደዚህ እኮ እንደዚህ አድርገን ነው ብለው የሚሰጥ YouTuber የለም። ግን ብሩኬና ሀይሚ ብዙ በአጭር ጊዜም ብዙ ወዳጅ ያገኛችሁት ጥሩ ልጆች እውነትን ይዛችሁ እየተጓዛችሁ ስለነበር ነው። ግን ደግሞ አሁን ላይ እየተበላሻችሁ ነው። ስራ ከሆነ ሳትምሉ ስሩ። Prank እንደሆነ ተነገራችሁን፣ ያው እኛም እንትን ስለማንል suspense አድርጉን። መጨረሻው ምን ይሁን ብለን ልክ እንደ ድራማ እንድንከታተላችሁ ሳትምሉ ስሩ። እና ደግሞ እንግዲህ ትናንትና የመጣችሁን ልጅ ላስገባላችሁ የምትለው ማለት ነው።
ብሩኬ በቃ በጣም በጣም ጎድቶኝ ነው የሄደው። ብሩኬ በጣም ነው የምወደው።
እንግዲህ ብሩኬ በጣም ነው የጎዳኝ፣ በጣም ነው የምወደው እና ግን እሱ ምንም ነገር ሳይነግረኝ ወደ አዲስ አበባ ሄደ እያለች ነው። አንቺ ግን ማለት ነው ለአንቺ ለልጅ ነው የምመልሰው። የእውነት የምትወጂው የእውነት ደግሞ እሱ የሚወድሽ ፍቅረኛሽ ከሆነ ካሁን ፊት ለምንድን ነው በውስጥ በሌላ ነገር ወይም በጓደኛ ምናምን ያላስጨረስሽ? ሚዲያ ላይ ለምን መንጣት አስፈለገሽ? የሆነ ክፍተት ተጠቅመሽ ሀይሚና ብሩኬን ለመለያየት ነው ያስመሰለብሽ ማለት ነው። አዳምጧት እንግዲህ።
ብሩኬ ይሄኛው
እናንተ ሰፈር የለም።
2 አመት ሁላ አብረን ነበርን ምናምን፣ አዲስ አበባ ሲሄድ ምናምን ነገር አልነገረኝም እና
ምቀኛ ከሩቅ አይመጣም። ጭራሽ ጎረቤት ምናምን ነበርን፣ በጣም ነበር የማፈቅረው፣ በጣም ነው የጎዳኝ የሚባል ነገር ነው ደግሞ አሁን እየሰማን ያለ ነው። አንቺ ልጅ ማለት ነው ግዴታ ለመፈመስ የሰው ስም ማጥፋት ይጠበቅብሻል ብዬ አላስብም። እውነት እንግዲህ አፈቀርኩ ብላችሁ መምጣት ፋሽን አድርጋችሁታል ሚዲያው ላይ። ምክንያቱም እናንተ የእውነት አፍቅራችሁ ሳይሆን ገንዘብ ስላፈቀራችሁ በቃ ለመፈመስ ስትሉ ግዴታ አንድን famous መጣራት አለባችሁ ወይ አፈቀርኩ ብላችሁ መምጣት አለባችሁ። ብሩኬ ግን በፍጹም እንደዚህ ያደርጋል ብዬ አላስብም። ምክንያቱም ከንግግሩ በእርግጥ እኔ በአካል አላውቀውም፣ ግን ደግሞ ከንግግሮቹ ለሴት ልጅ ካለው ፍቅር ለእናቱ ካለው ፍቅር የተነሳ ሴት ልጅ ይሄን ያህል ይበድላል ብዬ አላስብም። አንቺ ግን በጣም እንደ ጎዳሽ፣ በጣም ትቶሽ እንደሄደ፣ ስልክሽን block እንዳደረገው፣ ሲጀመር ብሩኬ ስልክሽን ራሱ block ታልፈልግሽ እኮ አልፈልገሽም። ከአሁን ፊት ምናልባት ፍቅረኛሞች ልትሆኑ ትችላላችሁ፣ ግን ደግሞ አሁን ላይ አይፈልግሽም። በቃ ካልፈልግሽ አንድ ወንድ ልጅ አልፈለገሽም ነው። አንድ ሴት ልጅ ካልፈለገች አልፈለገችም ነው። ለምን እንትን እንደምትሉ ምንም አይገባኝም። እና አንድ ነገር ደግሞ ቤተሰብ ያኔ ቅር ያስባለኝ ነገር ብሩኬ ቀለበት አድርጓል ማለት ነው። እና ብዙዎቻችሁ ቀለበት ለምንድን ነው ያደረግከው ተብሎ ሲጠየቅ ዝም ብዬ ገዝቼ ነው ያደረግኩት ብሏል ብላችኋል። የእውነት ቀለበት ማለት ነው እንዴት ዝም ብሎ ያደርጋል? ቀለበት እኮ ይሄ እኮ ቀለበት እኮ ትልቅ ዋጋ አለው። እና አንድ ሰው የሆነ ግንኙነት ከሌለው ወይ ደግሞ ፍቅረኛ ከሌለው ወይ ደግሞ ካላገባ እንዴት ቀለበት ያደርጋል? ቆይ አስቡት። የእውነት እኔ በጣም ነው ግራ የገባኝ። እንዴት ዝም ብሎ ቀለበት ነው ወይስ ያው ቆንጅዬ ልጅ ስለሆነ እሱ ሴቶቹ እንዳያስቸግሩት ቀለበት አለው ብለው እንዳያስቸግሩት አስቦ ነው? በእርግጥ አሁን ላይ በጣም ከባድ ነው። ከወንዱ ሴቱ አይን አውጣ ሆኖ ወንዱ ደግሞ አይን አፋር እየሆነበት ዘመን ነው እና እሱም ደግሞ ቆንጅዬ ልጅ ስለሆነ ምናልባት ሴቶቹ ይሄን ያህል እያስቸገሩ ነው ኢትዮጵያ ላይ። እኔ ብቻ አይገባኝም። ግማሹ ኢትዮጵያ ወንድ ሞልቷል። ሴቶቹ ወደ አረብ ሀገር ጨርሰው ስለሄዱ ወንድ ሞልቷል እና ሴቶቹ እንደውም ሲጀመር ወንዶቹ አረብ ሀገር ያለች ሴት ነው የሚያወሩት። ምክንያቱም እንድትረዳቸው ገንዘብ እንድትሰጣቸው ስለሚፈልጉ አረብ ሀገር ያለች ሴት ነው የሚያወሩት ይላሉ። ግማሹ ደግሞ የኢትዮጵያ ሴት አፍልቷል። በቃ ወንዱን እንደዚህ አድርገን በቃ ግዴታ። በእርግጥ ብሩክ አሁን famous ም ስለሆነ የፈመሰም ስለሆነ ቆንጅዬም ስለሆነ ያው ሴት ልጅ አሁን ሀገር ላይ ያለች ሴት ልጅ መሰደጃ ማትፈልግ ሴት ልጅ በራሷ ሰርታ በራሷ መተማመን በራስ መተማመን የሌላት ሴት እንትን እያለ እንዲያኖራት ልትፈልግ ትችላለች። በእርግጥ ደስ ይላል እኮ እንደዚህ አይነት ባል ቢገኝ፣ ግን ደግሞ በራሷ አንድ ሴት ልጅ በራሷ ተማምና በቃ ራሷን ራሴ ማኖር እችላለሁ የምትል ሴት ስትሆን ነው እስከ መጨረሻው ድረስ መጨረሻዋም ሊያምር የሚችለው። የሰው ጥገኛ ሆነሽ በሱ ላይ ተሸጋግሬ አልፋለሁ የምትይ ሴት በጣም ተሳስተሻል፣ ትክክል አይደለሽም። ያው ድሮ በእርግጥ አባቶቻችን ናቸው የሆነ ነገር ኖሯቸው ከዛ ሚስቶቻቸውን አግብተው አንድ ላይ ሰርተው የሚለወጡት። አሁን ላይ ግን እንደዛ አይደለም። ሴት ልጅም የሆነ ነገር ሊኖራት ይገባል። ምክንያቱም ተቀያይሯል። አሁን ሴት ልጅ ምንም ስራ ሳይኖራት ወንዱ ልጅ አይ ምንም የለኝም እንደዚህ ነው ቢላት ራሱ አያስደስታትም። የበፊቱና ያሁኑ በጣም ልዩነት አለው እና ለማንኛውም ቀለበቱን ብሩኬ ስለ ቀለበቱ እውነት ብትናገር ደስ ይለናል። ምክንያቱም ቀለበቱ ግራ ነው የሚያጋባው። ካልተናገርክም ምንም ማድረግ አይቻልም፣ መብት ነው። እኛ ቆይ ምን አገባን ለነገሩ። እኔ ይሄን ሁላ አስባስብና ማለት ነው እኛ ምን አገባን እንዲህ ስለ እነሱ ምን አስጨነቀን? ስንት የሚያስጨንቀን ነገር እያለ በእርግጥ ስለምንወዳቸው ስለምናደንቃቸው ነው። ግን ምን አገባን? በቃ የሰሩትን ይስሩ። በቃ ለምታለቅሱ ልጆች አሁን እዚህ ጋር ማለት ነው ለምንድን ነው የምታለቅሱት? ምን አገባችሁ? ምን አገባን? የራሳቸው ጉዳይ። የምር እነሱ ይስሩ። ማየት ከፈለጋችሁ ያን ቪዲዮ እዩት። ግን ደግሞ ምን አሁን በተለይ አሁን ቲክቶክ ላይ comment ኡ ላይ እያዩ ነበረ የሚያለቅስ sticker፣ የተሰበረ ልብ፣ ተሰበረ ልቤ እንደዚሆን። እናንተ የራሳችሁ ህይወት እኮ ስንት የሚያስለቅስ ስንት ልባችሁን የሚሰብር ህይወት አላችሁ አይደለም እንዴ? ለምንድን ነው እንደዚህ የምትሆኑት? እና ተመልካቾች እባካችሁ እባካችሁ እህቶቼ፣ በተለይ ስደት ላይ ለምትኖሩ እህቶቼ እንዳታለቅሱ፣ በፍጹም ማልቀስ የለባችሁም። እዛ አብርሽና ሩታ እንደዛ ሩታ ስታለቅስ የውሸቷን እንደዛ ስትሆኑ፣ ዛሬ ደግሞ ሀይሜ አዲስ ድራማ ጀምራ እናንተ የምታለቅሱበት ምክንያት ምንም ነገር የለም። በቃ ድራማ ነው፣ ድራማ ነው እየሰሩ ያሉት። እንግዲህ ዛሬ ማታ ደግሞ prank ነው ብለው እንደሚመጡ ተስፋ አለን። በጣም የሆነ ግራም ያጋባ ነገር ነው እየሰሩ ያሉት ቤተሰብ። ለማንኛውም እንግዲህ ቺ ማፍቃሪ ተብዬዋ መላ እንደምታገኝ ተስፋ አለኝ። ብሩኬም የሆነ መልስ እንዲሰጣት ያኔ ትፈልግ ይሆናል ግን አይሰጣትም። ምክንያቱም አመጣጧ ለመፈመስ እንጂ የእውነት ፍቅረኛው አትመስለኝም። ለማንኛውም እንግዲህ አብረን የምናያቸው ይሆናል። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።